ዛሬ ደግሞ የምንሄደው ወደ ቱሉ ዲምቱ ነው። ቱሉ ዲምቱ 1700 ዶሮዎችን ይዘን እንሄዳለን። አብራችሁን ከቆያችሁ ብዙ የተለያዩ ነገሮች እንማራለን። እንደምትመለከቱት full package ነው ይዘን የምንሄደው። መኖችን፣ መመገቢያ መድኃኒቶችን ጨምሮ ሁሉንም full package ይዘን እየሄድን ያለ ነው። እዛም ደግሞ ደርሰን የተለያዩ ስራዎችን የማቋቋም ስራዎችን እናያለን ወይም ደግሞ ሰርተን እናሳያችኋለን። አብራችሁን ቆዩ።
ዛሬ የማሳያችሁ ብርቱ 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 አባትን ነው ማሳያችሁ። እንግዲህ በጣም የስራ ሰው፣ እድሜ ያልገደባቸውን ሰው ነው ማሳያችሁ። ዛሬ ቱሉ ዲምቱ እየሄድን ያለ ነው። 1700 የ3 ወር ዶሮችን ቦቫንስ ዝርያዎችን ይዘን እየሄድን ያለ ነው። እንግዲህ እዛም ደርሰን ደግሞ የተለያዩ ነገሮችን አሳያችኋለሁኝ። ይሄ የምትመለከቱት ቢሮአችን ነው። እንግዲህ ጸሐፊዎቻችን በዚህ መልኩ ይቀበሏችኋል። ምንም የምታጡት ነገር የለም። እዚህ አንድ እርባታ በሉት፣ ይሄ ራሱ አንድ እርባታ ነው። ዱከም ነው የምንገኘው። መታችሁ እንግዲህ ቢሮአችንን መጎብኘት፣ የተለያዩ መረጃዎችን መውሰድ ትችላላችሁ። እዚህ ቢሮ ውስጥ እርባታን ብላችሁ፣ ዶሮ እርባታን ብላችሁ የምታጡት ነገር ምንም ነገር የለም። መታችሁ ጎብኙን። ብዙ መረጃዎችን ታገኙባችኋላችሁ። የሀሳባችሁንም share አድርጋችሁ መሄድ ትችላላችሁ። ቱሉ ዲምቱ ደርሰናል። ቱሉ ዲምቱ ደርሰን ይሄ ወደ farm መግቢያው ነው። በጣም ብርቱ አባት ነው ማሳያችሁ ዛሬ። እኔ በራሴ ራሱ አፈርኩኝ። እነሱ እንደዛ ሲሰሩ አይቼ እኔ እንዳልሰራው ነው የገባኝና አስመለክታችኋለሁኝ። በተለይ እድሜ ሄዷል ወይም ደግሞ አሁን የመስሪያ ጊዜ አይደለም፣ ስራው ሊከብደኛል ለምትሉ ዶሮ ከማውረድ ጀምሮ ውስጥ እስከ መስራት ድረስ ነው አባታችን ሲሰሩ የነበሩትና እንግዲህ አይታችሁ ሞራላችሁ እንደሚነሳ፣ እንግዲህ ምን ያክል ታታሪ ሰው እንደሆኑ በራሳችሁ እንግዲህ ወይ በራሳችሁ ታፍራላችሁ፣ ወይ በራሳችሁ ትኮራላችሁ፣ ወይ ትነሳሳላችሁ ብዬ አስባለሁኝ። ዛሬ የማሳያችሁ ይሄንን farm ነው። ውስጡ ይሄንን ይመስል ነበረ። ይሄ አዘጋጅተውት ነው። በነገራችን ላይ እኛ ምንም የነካነው ነገር የለም። ስንገባ ያገኘነው ነው። ያው በስልክ እንዲህ እንዲያዘጋጁት ያው ማማከር ሰርተን ነበረ። ነገር ግን ያደረጉት የሰሩት እነሱ ናቸው። እኛ ምንም አልሰራነውም። ይሄንን በምን መልኩ እንደሚሰሩት እንዲሁም ደግሞ እንዴት አድርገው እንደሚያስተካክሉት በስልክ ብቻ መረጃዎችን ሰጠናቸው። እንደዚህ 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 አድርጓል ናቸው። ሙሉ በሙሉ ሰርተው ጠበቁንና ሼዱ ግንጥል ያለ ቦታ ነው። አይታችሁታል። በጣም በጣም በቃ ለአየር ዝውውር ለወቅቱ ተስማሚ የሚባል ቦታ ነው። በቃ እዩት፣ ነፃ በቃ ለአየር ዝውውር እኔ በጣም የሚመቸኝ farm እንደዚህ አይነት farm ነው እና በቃ ለአየር ዝውውር በጣም የሰጠም ሊባል የሚችል ቦታ ነው። ዙሪያው ምንም የለም እንደምትመለከቱት በቃ ጽድት ያለ ቦታ ነው። ግንጥል ያለ ቦታ ነው። ወረርሽኝ አያስቸግራችሁም። እንዲሁም ደግሞ heat stress ኡ አያስቸግራችሁም እና በቃ ጽድት ያለ ቤት ነው እንደምትመለከቱት። ስሩ ብሎኬት ነው፣ ከላይ ቆርቆሮ ነው። የቺ መሀል ላይ በነገራችን ላይ አንድ እዚህ ጋር ማረም የሚገባችሁ ነገር ይሄ ከላይ ቆርቆሮ አያስፈልግም። ይሄኛው የቤት አሰራር አንድ ማስተካከል ያለባችሁ በተለይ ቤት የምትሰሩ ካላችሁ እቺ እንደምትመለከቷት ከላይ በኩል መሀል ለመሀል ክፍት ነች እና እንደዚህ አይነት አሰራር ባሰሩ ይመከራል። ለወደፊቱም ለዶሮዎች ጥሩ ነው ተብሎ ይታሰባል። ነገር ግን በጣም ፈጽሞ ስህተት ነው። ከ ventilation system ጋር ወይም ደግሞ ከ ventilation ስርዓት ጋር አብሮ የማይሄድ ተቃራኒ የሆነ አሰራር ነውና እንደዚህ ባታደርጉት። ክፍት ከሆነ እስከ ጣሪያ ድረስ ክፍት መሆን መቻል አለበት። ዶሮዎቹ አይደለም መቀዝቀዝ ያለባቸው፣ ከላይ ያለው ሞቃቱ አየር ነው መቀዝቀዝ ያለበት። ስለዚህ በዛ መልኩ ብታስተካክሉት። እንግዲህ እንደነገርኳችሁ መግቢያ ላይ full package ነው ይዘን የምንሄደው ብያችኋለሁ። በዚህ መልኩ እንግዲህ እቃዎችን አወረድን፣ መኖ በቃ ምንም የቀረ ነገር አልነበረም። በአጠቃላይ ዶሮ እርባታ ላይ ያስፈልጋል የሚባለው ብዙ ሳትንከራተቱ የትም ሳትሄዱ እንደዚሁ አንድ ላይ ይዘንላችሁ እንመጣለን። ከዛ እርባታችሁን አሰናድተን አዘጋጅተን እናስረክባችኋለን ማለት ነው። በዚህ መልኩ እንደምትመለከቱት እንግዲህ ያው ጋሼ ልብሳቸውን እያደረጉ ነው ያሉት፣ እየለበሱ ነው ያሉት። ይኸው ወደ ስራ ምንም በቃ የሚያስቆም ነገር ምንም የለም ማለት ነው። ስለዚህ መኗችን እየወረደ ነው በዚህ መልኩና እኔ ደግሞ እስከዛ መመገቢያዎችን፣ መጠጫዎችን፣ አንዳንድ የሚስተካከሉ ነገሮችን እያስተካከልኩ ነው ውስጥ ላይ እነሱ እስኪያስገቡ ድረስ ባለው ማለት ነው። ስለዚህ ዝም ብላችሁ በዚህ ቪዲዮ ላይ ይህንን አባት ታዩታላችሁ። እናንተ ምንም ስራ እንዳልሰራችሁ የምታውቁበት፣ ከእድሜ ጋር ተያይዞ መስራት አልችልም ይከብደኛል ለምትሉ ሰዎች በጣም ጥሩ ምሳሌ ሊሆን የሚችሉ አባት ናቸው እና መጨረሻ ላይ ደግሞ አስተያየቶቻቸውን በነገራችን ላይ ትሰማላችሁ የእኛን አገልግሎት እንዴት እንዳገኙት። ይህም ብቻ አይደለም። በነገራችን ላይ ብዙ ሰዎች ጥያቄ የሚሆንባቸውና አሁን ቄብ ዶሮዎችን ያስገባ ዶሮ አርቢ ወጪው ሊሆን የሚችለው በዋነኝነት ከወጪዎቹ 90 92% የሚሆነው ወጪ የመኖ ወጪ ነው። ስለዚህ ይህን ወጪ ለምሳሌ እኚህ አባት 1700 የ3 ወር ዶሮዎችን አስገብተው የአንድ ወር መኖ ይጠበቅባቸዋል። ያ ማለት የአንድ ወር መኖ ብቻ አይደለም በእርግጥ የሚጠበቅባቸው፣ ነገር ግን ደግሞ የአንድ ወር መኖ በምሳሌ ልንገራችሁ፣ በጣም አሳሳቢ የሚሆነው የአንድ ወር መኖ ነው። ዶሮቹ ግን ከምርት ምርት ላይ ከገቡ በኋላ ዶሮቹ ራሳቸው የሚያመርቱት ምርት መኖ መግዛት ስለሚችል፣ አንዳንድ ወጪዎቹ መሸፈን ስለሚችል እሱ አይካተትም። ነገር ግን እነዚህ ዶሮዎች ከገቡ የመጀመሪያው ወር ምን ያክል መኖ ይጠቀማሉ የሚለው ልንገራችሁ። የመጀመሪያው እነዚህ 1700 የሚሆኑ የ3 ወር ዶሮዎች በዶሮ በአጠቃላይ በዶሮ በወር ውስጥ እስከ 2.4 ኪሎ ድረስ ይመገባሉ። 2.4 ኪሎ በዶሮ ይመገባሉ። አለያም ደግሞ እስከ 4105 ኪሎ ድረስ ይመገባሉ። ወይም ደግሞ 4006 ኪሎ በሉት፣ 4106 ኪሎ ድረስ ይመገባሉ። አጠቃላይ መንጋው ማለት ነው። ወይም ደግሞ በአጠቃላይ ወደ ኩንታል ብንመልሰው ደግሞ እስከ 41.5 ኩንታል ድረስ ይመገባሉ። እነዚህ 41ዱን ኩንታል የግድ ማዘጋጀት ይኖርባችኋል። የመጀመሪያና አሳሳቢ ሊባል የሚችለው ያ ማለት በመቶ ሺዎቹ የሚቆጠር ገንዘብ የምታወጡበት ማለት ነው። ወደ ገንዘቡ ደግሞ ልምጣላችሁ። 184,747 ብር ታወጣላችሁ። የመኖ ወጪ አጠቃላይ ለአንድ ወር የሚሆናችሁ ማለት ነው። በእርግጥ በጣም ከፍተኛ አጠቃቀም ያላቸው በዚህ እድሜ ላይ የመኖ ፍጆታቸው በጣም ከፍተኛ የሚባል ነው። ነገር ግን በዚሁ የሚቀጥሉ አይደሉም። ያ ማለት ወደ ምርት ደግሞ ከዚች አንድ ወር በኋላ ዶሮች ወደ ምርት የሚገቡበት ነው። እናንተም ገንዘብ ማግኘት ልትጀምሩ የምትቃረቡበት አይነት እድሜ ነው እና በጣም በአያያዝም ብትመለከቱት በወጪም ከፍተኛ ጥንቃቄን የሚፈልግና ከፍተኛ ትኩረትን የሚፈልግበት እድሜ ነው። በተለይ ይሄ ዶሮች ምርት ይሄ ከ17ኛ ሳምንት ጀምሮ የምንለው ከ17ኛ ሳምንት ጀምሮ በጣም ይሄ critical season የሚባል ወይም ደግሞ በጣም በጣም ከፍተኛ ስህተት ብትፈጽሙ ሊያስወድቃችሁ የሚችል ወይም ደግሞ ከጨዋታ ውጭ ሊያረጋችሁ የሚችል፣ ብትጠቀሙበት ደግሞ የበለጠውን የእድሜ ዘመናቸውን ሁኔታ የምታስተካክሉበት ነው። ከ17ኛ ሳምንት ወይም ደግሞ ይሄ 4 ወር መግቢያዎቹ አካባቢ፣ 3 ወር መጨረሻዎቹ አካባቢ ላይ የሚገኝ እድሜ ማለት ነው። በአጠቃላይ ግን እነዚህ ዶሮዎች 184,747 ብር ገደማ ድረስ ይመገባሉ። ታዲያ ስለ መኖ ብቻ አይደለም ማሰብ ያለብን። ውሃ በጣም ርካሽ የሚባል ነው አይደለም ሀገራችን ላይ። ነገር ግን ደግሞ ውሃ ማግኘትም እድላችሁን ማወቅ መቻል አለባችሁ። ለምሳሌ እነዚህ ዶሮዎች የመጀመሪያውን አንድ ወር ብቻ ወደ 8160 ሊትር ድረስ ይጠቀማሉ። 8160 ሊትር ድረስ ይጠቀማሉ በዚህ አንድ ወር ውስጥ ማለት ነው። ምን ያክል ከፍተኛ ተጠቃሚ እንደሆኑ ማየት ትችላላችሁ። ስለዚህ አካባቢያችሁ ላይ ውሃ ማታገኙ፣ ውሃ የሚቆራረጥባችሁ እነዚህ የውሃ ሮቶችን ማዘጋጀት ይኖርባችኋል፣ ወይም ደግሞ የተለየ የምታገኙባቸውን አካባቢዎች ማዘጋጀት ይኖርባችኋል። ካልሆነ ግን ስራው ሊበላሽባችሁ ነው ማለት ነው። እንዳልኳችሁ በጣም አሳሳቢ ሊባል point of lay ደረጃ ላይ ሊደርሱ ነው እነዚህ ዶሮዎች፣ ምርት ያልጀመሩ ነገር ግን ደግሞ ምርት ለመጀመር የማይቆዩ ዶሮዎች ወይም ደግሞ ይሄ maturity level ላይ እየደረሱ ያሉ ዶሮዎች እንደማለት ነው። ስለዚህ በዚህ መልኩ አጠቃቀማቸው ይህንን ይመስላል። በዚህ መልኩ እንግዲህ አባታችንም እየተከተሉ መረጃዎችን እየተቀበሉ ስራችንን እያዩ አሰራሩንም እየለመዱ በዚህ መልኩ እንግዲህ በቪዲዮም ጭምር እየታገዘ ማለት ነው። ስለዚህ በዚህ መልኩ እንግዲህ ስራችንን ሰርተናል። ዶሮቻችን አመጋገባቸው ደስ የሚል ነበረ። በተወሰነ መልኩ የረሃብ ስሜት ነበረ። ብዙ ዶሮች ስለነበሩ በጥንቃቄ ጭነናቸዋል። በጉዞ ወቅትም በጣም ተረጋግተን ነበር ስንሄድ የነበረውና የተወሰነ ሰዓታቸውም ደርሷል። በነገራችን ላይ የምሳ ሰዓታቸው። በዚህ መልኩ እንግዲህ ዶሮቻችንን መግበን ንቃታቸው፣ እንቅስቃሴያቸው፣ uniformity ያቸው በጣም ተመሳሳይ ሊባል የሚችል ነው። እንግዲህ በ uniformity ም በሳይንሳዊ በሆነ ደረጃ በመንጋ ውስጥ ምን ያክል percent ሊኖር እንደሚችል እንግዲህ ሰልጣኞች ካላችሁ ታውቁታላችሁ። በዚህ መልኩ እንግዲህ በቃ ስርጭታቸው በጣም ደስ የሚል ነበረ፣ እንቅስቃሴያቸው ደስ ይል ነበረ። በዚህ መልኩ ቤቱን ጽድት አድርገን ይዘነው ይህንን አይነት ስራ ሰርተናል ማለት ነው። ያው ብዙ ጊዜ ቫይታሚን የምንጠቀምባቸው የተለያዩ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ እንግዲህ source of stress ተብሎ የሚጠቀሱት ውስጥ አንደኛው transportation ነው። ራሱን የቻለ stress ነው፣ ወይም ደግሞ stress ሊያመጡ ከሚችሉ ነገሮች ውስጥ የሚመደብ ነው። ሌላው ከ climate ጋር ተያይዞ፣ ከ environmental change ጋር ተያይዞ እነዚህ ሁሉ source of stress የምንላቸው ናቸው። እነዚህን ለማከም እንግዲህ የተለያዩ multivitamin ኦችን እንጠቀማለን። በዚህ መልኩ እንግዲህ በጥብጠን ዶሮቹ የሚጠጡት የመጀመሪያው የሚሆነው ቫይታሚን ነው። ብዙ ጊዜ እንግዲህ ጀማሪ ዶሮ አርቢዎች መርሳት የለባቸውም ተብሎ ከሚታሰቡት ጉዳዮች ውስጥ የቫይታሚን፣ የክትባትና የመድኃኒትን ልዩነት ማወቅ፣ መቼ መቼ ሊያስፈልጉ እንደሚችሉ ደግሞ መጠየቅ ወይም ደግሞ ማወቅ አስፈላጊ ይሆናል ማለት ነው። ስለዚህ አባታችን በዚህ መልኩ የ nest ወይም ደግሞ የእንቁላል መጣያ ሳጥኖችንም አሰራር በዚህ መልኩ አሳይተናቸዋል። Sample ሰርተው ነበር። እሱን የማስተካከያ ነገሮችን አድርገን ነበረ። የተለያዩ መረጃዎችን እንግዲህ ጠይቀውናል። እኛም ደግሞ ደስ ብሎን መረጃዎችን አስተላልፈናል። ስለ አመጋገባቸው፣ አጠጣጣቸው ማስታወሻ እንዲይዙም እኛም document ሰጥተናቸው እነሱም ደግሞ አመጋገብ አጠጣጣቸውን በዚህ መልኩ እያዩ እንዲመግቧቸው፣ እንዲጠጧቸው መመሪያዎችን ሰጥተናቸዋል። በዚህ መልኩ እንግዲህ የእነሱንም ማስተያየት ደግሞ አሁንም ጋብዛችሁ ነው የሚሆነው።
ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ፣ ዛሬ የምንገኘው ቱሉ ዲምቱ ነው። እንግዲህ ብርቱ አባታችን ዛሬ 1700 ዶሮዎችን አስገብተዋል። ስለ ስራችን አዘው ምን አይነት ድጋፍን አገኙ፣ እንዲሁም ደግሞ በሚያምር ሁኔታ የተከራዩትን ቤት በጣም ደስ የሚል ቤት ነውና ብዙ ልፋት የማይጠይቅ ነው። አዲስ ቤት ነው። ብዙ ስራ የሚያሰራ ነው። ዶሮቻችንን ዛሬ የ3 ወር ዶሮዎችን በዚህ መልኩ አስገብተናል።
ስለ ስራችን የሚሉንን የሚሰጡን አስተያየት ደግሞ ሰምተን ወደ እናንተ መልሳለሁ።
እሺ፣ ክብረት ይስጥልኝ የተከበሩ መምህርም ክብረት ይስጥልኝ፣ እናመሰግናለን። ድርጅታችሁ በጣም በስነ ስርዓት ስለ ዶሮ እንቁላል ጣይ አስተምሮ ወደ ቁም ነገሩ በመድረሳችን በጣም ደስ ይለኛል። እናመሰግናለን። ይሄ ደግሞ ውጤታችሁ እንዲናይ ውጤታማ እንድንሆን እኛምን ተታግለን ትግላችን እግዚአብሔር ድጋፍ ሆኖ በአስተማሪያችን እንትኑ መምህሩ ደግሞ ድጋፍ ተደርጎ ወደ ፈለግነው ዕላማ እንድንደርስ እግዚአብሔር ይደግፈናል። እናመሰግናለን።
እሺ፣ ያው ከዚህ ቀደም ወጣቶችንም ወደ ወላይታ አካባቢ ሄደን አሳይተናችሁ ነበረ። አሁን ደግሞ እንግዲህ ብርቱ የስራ ሰው ይዘን መጥተናል። ወደዚህ 1700 ዶሮዎችን ወደ ቱሉ ዲምቱ አካባቢ ይዘን መጥተን ቤቱንም እንደምትመለከቱት በቃ ስታንዳርዱን የጠበቀ ቤት ነው። መስፈርቱን ያሟላ ቤት ነው። ምንም የማይቀርለት ጥንቅቅ ተደርጎ የተሰራ ቤት ነው። የነሱ ጥረትም በሰለጠኑት መልኩ ወይም ደግሞ በተነገራቸው መልኩ የሰሩት ስራ ነው። እንደምትመለከቱት ምንም የምታወጡለት እንከንም የለም። ለጀማሪ ዶሮ አርቢዎች መማሪያ ምሳሌ መሆን የሚችሉ አባት ናቸው። ዛሬ እንግዲህ ከ stress ነፃ የሆኑ ዶሮች እንቅስቃሴያቸው፣ ንቃታቸው በጣም ደስ የሚል ነበረ። ዛሬ በዚህ መልኩ ሰርተናል። በሚቀጥለው ደግሞ ሌላ ቦታ ሄደን እናሳያችኋለን። ሰላም።